በተለያዩ ዓለማት ያሉ ምግቦች የአገሮቹን አኗኗር፣ ባህልና ወግ ከማሳየት ባሻገር የኑሮ ደረጃንም ያመለክታል። የሀብታም የድሃ በማለት የሰውን ሀብት መጠን በሚበላውና በሚጠጣው መጠጥና መብል ደረጃ መመደብ በሁሉም አገራት የተለመደ ነው። እኛም አገር ያሉ ምግብና መጠጦች የሀብታምና የድሃ ተብሎ ደረጃ ወጥቶላቸው መስማት አዲስ ነገር አይደለም። ሁሉም ሰው እንደሚገምተው የድሃ ከሚባሉት ምግቦች ሽሮ አንዱ ነው። አሁን ግን ታሪክ ተቀይሯል። እንደ ድሮ የድሃ የሚል ደረጃ ሳይሆን በባለሙያ ደረጃ ወጣለት። ነገሩ እንዲህ ነው። የውጭ ሀገር የምግብ አቀነባባሪ ኩባንያ ሽሮ ወጥን በኢትዮጵያ ውስጥ በፋብሪካ ደረጃ አዘጋጅቶ ለማቅረብ ፍላጎት መኖሩን ተከትሎ የሽሮ ወጥ ደረጃ ማዘጋጀት ማስፈለጉን የኢትዮጵያ ደረጃዎች ኢንስቲትዩት ገለጸ። ኢንስቲትዩቱ ከሽሮ ወጥ በተጨማሪ ወደ ውጭ ሀገራት የሚላኩ የተለያዩ አገር በቀል ምርቶችን የምግብ ደህንነትና የምርቱን ምንነትና ይዘት ለማሳወቅ ደረጃዎች እያወጣ መሆኑን ለቢቢሲ አመልክቷል። ዓለም አቀፍ ደረጃዎችን መሰረት በማድረግ የምግብ ይዘታቸው ላይ ጥናት ተደርጎባቸው ደረጃቸው ወጥቷል የተባሉ ምርቶች ሽሮ፣ በርበሬ፣ በሶ እና ጠጅን ያካትታል። ባለፈው ዓመት ደረጃቸው የወጣላቸው የምግብ ምርቶች ፈቃደኝነት ላይ የተመሰረተ ቁጥጥር የሚደረግባቸው ሲሆን ደረጃቸውም አስገዳጅ አለመሆኑን ኢንስቲትዩቱ ለቢቢሲ ገልጿል። የሽሮ ዱቄት ደረጃ ሶስት ክፍሎችን የያዘ መሆኑን የተናገሩት የኢንስቲትዩቱ የደረጃዎች ዝግጅት መሪ ስራ አስፈጻሚ አቶ ይልማ መንግስቱ የምግብ ይዘቱንና እርጥበቱን፣ ሲፈጭና ሲታሸግ ያለው ንክኪ እንዲሁም በእሽጉ ላይ ምንነቱንና የመጠቀሚያ ጊዜውን የሚይዝን መግለጫ ያካተተ ነው ብለዋል። የማህበረሰቡ አኗኗር እየተለወጠ በመሆኑ ሽሮን ከማዘጋጀት ይልቅ መግዛት በመለመዱ ደረጃውን ማውጣት ወሳኝ እንደሆነ ኃላፊው ገልጸዋል። የራሱ የሆነ የምግብ ሂደትን አልፎና ተጨማሪ ግብዓቶችን ተጠቅሞ ለምግብነት የሚውለው ሽሮ ወጥም ጥራቱና ደህንነቱ እንዲጠበቅ ደረጃ እየተዘጋጀለት መሆኑን አስረድተዋል። የወጡ የምግብ ይዘት መታወቅ አለበት። ምን አለው ውስጡ ያለው ፕሮቲን፣ በተመሳሳይ ሲቁላላ ወይም ሲበስል፣ ሲታሸግ ወይም በምርት ሂደት ላይ የሚመጡ ለጤና ጎጂ ነገሮች የምንከላከልበት ነው ሲሉ ስለ ሽሮ ወጥ ደረጃ አቶ ይልማ ተናግረዋል። ደረጃው የጨው መጠኑ፣ የመጠቀሚያ ጊዜው፣ ለማቆያ ተብሎ ጥቅም ላይ የሚውሉ ንጥረ ነገሮችን ጨምሮ ወጡ ላይ የሚጨመሩ ግብዓቶች የምግብ ደህንነትን መከተሉን የሚያረጋግጥ መሆኑን ተገልጿል። እሽጉ ላይ የምግብ ይዘቱ በትክክል መታወቅ አለበት። ያመረተው አካል፣ ግብዓቶቹ፣ የመጠቀሚያ ጊዜው ወይም expire date፣ እርጥበቱ የመሳሰሉት ነገሮች አብረው ይገለጻሉ። ይህም የሚሆነው የተጠቃሚውን ደህንነት ከመጠበቅ ባለፈ አገሪቱ እሴት ጨምራ ምርቶችን ወደ ውጭ ሀገራት እንድትልክ ያበረታታል ሲሉ ስለ ደረጃው ኃላፊው ተናግረዋል። ኢትዮጵያ ውስጥ የምግብ ደረጃ አለመኖሩ አስቸጋሪ ነው ያሉት አቶ ይልማ የሽሮ ወጥ ደረጃ ምግብ ማቀነባበር ላይ የሚሰማሩ ድርጅቶችን ለመሳብ እንዲያስችል እየተዘጋጀ መሆኑን አመልክተዋል። በበርካታ ኢትዮጵያውያን ዘንድ ከእንጀራ ጋር በመቅረብ ዋነኛ ምግብ አካል የሆነው የሽሮ ወጥ ደረጃ እየተዘጋጀለት መሆኑን ከተነገረ በኋላ በማህበራዊ ሚዲያዎች ላይ መነጋገሪያ ሆኖ ሰንብቷል። ከቅርብ ዓመታት ወዲህ በተለይም ሽሮ ወጥን ብቻ በማዘጋጀት የሚያቀርቡ ምግብ ቤቶች በመላው አገሪቱ በስፋት የሚታዩ ሲሆን ዋጋውም በከፍተኛ ሁኔታ መጨመሩ ይታወቃል። ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ያብዛላችሁ።